ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። መንግስት ብር በማተም ከዱባይ ወርቅ እየገዛ መልሰው ወደ ውጭ ገበያ እያቀረበ ነው አሉ ፖለቲከኛው አንዳርጋቸው ጽጌ። የንዋይ ሽሽት capital flight በኢትዮጵያ እየተስፋፋ መጥቷል ሲሉ የሀገሪቱ ኢኮኖሚ ከድጡ ወደ ማጡ እየሄደ ነው ብሏል። ጀነራሉም ሚኒስትሩም በተገኙ አጋጣሚ ሁሉ ሀገርን እየዘረፈ በውጭ ሪል ስቴት እየገዛ ሀብት እያከማቸ ይገኛልን ብሏል። አቶ አንዳርጋቸው ጽጌ በትንታኔ የምታደምጡት ጉዳይ ይሆናል። ጊዜያዊ አስተዳደሩ እንዲዳከም በማድረግ ትግራይን መንግስት አልባ ማድረግ ጥፋት ነው ሲሉ ሌተናል ጀነራል ታደሰ ወረደ አስጠነቀቁም። የጊዜያዊ አስተዳደሩን ማጠናከር ለድርድር የሚቀርብ አይደለምም ብሏል። ህወሓት 50 ዓመታት ዕድሜ ያለው ፖለቲካ ፓርቲ በመሆኑ ቀጣይነት እንዲኖረውና እንዲጠናከር ማድረግም አስፈላጊ ነው ብሏል። በትንታኔ የምታደምጡት ይሆናል። እየተፋፈረን እንጂ ሁላችንም ኑሮን መቋቋም ተስኖናል አለ ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ። አትሌት ኃይሌ ገብረስላሴ ከሪፖርተር ጋር ባደረገው ቆይታ በኢትዮጵያ የኑሮ ውድነቱ አሳሳቢ ደረጃ ላይ እንደደረሰ ተናግሯል። በዝርዝር የምታደምጡት ጉዳይ ይሆናል። አሁን ላይ ወደ ቀደመ መኖሪያቸው የመመለስ ተስፋ እንደሌላቸው በተለያዩ ክልሎች የሚገኙ ተፈናቃዮች ተናገሩ። በተለያዩ አካባቢዎች የተከሰቱ ግጭቶች እየረገቡ መምጣታቸው ቢነገርም ተፈናቃዮቹ ግን ወደ ቀድሞ ስፍራቸው አለመመለሳቸው የተገለጸ ነው። ሌላኛው ጉዳያችን ነው። በነዳጅ አቅርቦት እጥረት ዛሬም አዲስ አበባ እየታመሰች ነው ያለችው። በነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉ ከምርት መሰወር ጋር በተያያዘ በሕግ ተጠያቂ እንደሚሆኑ የነዳጅና ኢነርጂ ባለስልጣን ቢያስታውቅም ችግሩ አሁንም ተባብሶ ቀጥሏል ተብሏል። በትንታኔ የምታደምጡት ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። መንግስት ብር በማተም ከዱባይ ወርቅ እየገዛ መልሶ ወደ ውጭ ገበያ እያቀረበ ነው አሉ ፖለቲከኛው አንዳርጋቸው ጽጌ። የንዋይ ሽሽት capital flight በኢትዮጵያ እየተስፋፋ መጥቷል ሲሉ የሀገሪቱ ኢኮኖሚ ከድጡ ወደ ማጡ እየሄደ ነው ብሏል። ጀነራሉም ሚኒስትሩም በተገኙ አጋጣሚ ሁሉ ሀገርን እየዘረፈ በውጭ ሪል ስቴት እየገዛ ሀብት እያከማቸ ይገኛልን ብሏል። በዱባይ ገበያ 1 ኪሎ ግራም ወርቅ 17 ሚሊዮን ብር እየተሸጠ ነው ያሉት አቶ አንዳርጋቸው መንግስት ባለሀብቶች ወርቁን ከዱባይ እንዲያመጡ በማድረግ 30% ዋጋ በመጨመር እየገዛቸው መልሶ ወደ ውጭ ገበያ እያቀረበ ይገኛል ሲሉም ከሷል።
3 ሚሊዮን ብር ከከፈልክ ከዱባይ ወደ ኢትዮጵያ ወርቅ ማስገባት ትችላለህ። ይሄን የሚያስገቡት ጀነራሎቹ፣ ሚኒስቴሮቹ ናቸው። ሊካሲዮ ተጠቅመው ነጋዴ ይገዛል፣ ኢትዮጵያ ይመጣል። ይሄ ወርቅ ከኢትዮጵያ የወጣ ወርቅ ነው። ነጋዴዎቹ ይገዙና ያመጡና አብይ ምን አድርጓል ያለው ዱባይ ላይ ከሚሸጥበት ዋጋ በ30% ይህንን ወርቅ እገዛለሁ ስላለ ወደ ኢትዮጵያ ወርቅ መጉረፍ ጀምሯል። ይሄንን ወርቅ ሰብስቦ ነው 500 ቢሊዮን ዶላር ገቢ ያገኘን የሚለው።
መንግስት ወርቁን ለመግዛት ሲል የሚያሰራጨው የብር ብዛት በከፍተኛ ደረጃ ጨምሯል ያሉት አቶ አንዳርጋቸው ይህም ለኑሮ ውድነቱ መባባስ አንዱ ምክንያት ነው ይላሉ። ከፍተኛ የመንግስት ባለስልጣናትና የጦር መሪዎች በዚህ የወርቅ ዘረፋ ላይ የተሰማሩ ይገኛሉ የሚሉት አቶ አንዳርጋቸው የጀነራል አበባው ባለቤት 42 ኪሎ ግራም ወርቅ ወደ ውጭ ስታስወጣ ብትያዝም እሷን የያዟትን ሰዎች አስረው ወርቁን ግን ወደ ውጭ እንድታስወጣ ተፈቅዶላታል። ይህንንም አረጋግጫለሁ ብሏል።
42 ኪሎ ግራም ወርቅ ጀነራል አበባው ሚስት ስታወጣ ተይዛ በኋላም የያዟትን ሰዎች አስረው ሴትዮዋ እንድታወጣ ፈቀዱላት። ይሄ አብይ እያወቀው የተከናወነ ነገር ነው። እግረ መንገዱን ግን ከሱም በላይ ወርቅ ያወጡ ሰዎች አውቃለሁ። ደመቀ መኮንን አንዴ 30 ኪሎ፣ አንዴ 40 ኪሎ፣ በአጠቃላይ 70 ኪሎ ወርቅ ወደ ዱባይ በነጋዴዎች አማካኝነት አውጥቷል። ከዚህ በፊት ያለው
የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን አንድ ጊዜ 30 ኪሎ ግራም፣ አንድ ጊዜ ደግሞ 40 ኪሎ ግራም ወርቅ ወደ ዱባይ በነጋዴዎች አማካኝነት አውጥቶ መሸጣቸውን አውቃለሁ ብሏል አቶ አንዳርጋቸው ጽጌ። ሀገር በዚህ ደረጃ እየተዘረፈች ነው ያሉት አቶ አንዳርጋቸው ባለስልጣናቱ በከሰል ነው ሀገሪቱን እየመጠጡ ያሉት ብሏል። የትግራይ ክልል የዚህ የወርቅ ዘረፋ ግንባር ቀደም ገፈት ቀማሽ ነው ያሉት አቶ አንዳርጋቸው ከክልሉ በአንድ ወር ብቻ 38 ኩንታል ወርቅ ከትግራይ ክልል ወጥቷል። ይህም በዶላር ሲተመን ከ2 ቢሊዮን ብር በላይ ያወጣል ሲሉ ተናግሯል።
እና በዝቅተኛው እንኳን አባዛውና የወጣው 38 ኩንታል በግራም መንዝረ 3.8 ሺህ ግራም በ36.85 ስታባዛው ከ2 ቢሊዮን ዶላር በላይ ይመጣል። ዶላር ነው ማወራልህ ያለው በወር ከትግራይ ከተመረተው።
ያንን ያህል ወርቅ ነው በኮንትሮባንድ ወጣ ብሎ የሚናገረው ያለው።
በአንድ ወር 2 ቢሊዮን ዶላር ወርቅ እየወሰዱ ለክልሉ ግን በዓመት 14 ቢሊዮን ብር በጀት መመደብ ተገቢ አይደለም ያሉት አቶ አንዳርጋቸው የቀረው ብር የት ገባ በማለት ህዝቡ ሊጠይቅ ይገባል ሲሉ ለትግራይ ወግነው ጥያቄ አቅርበዋል። አቶ አንዳርጋቸው ጽጌ። እየተፋፈረን እንጂ ሁላችንም ኑሮን መቋቋም ተስኖናል አለ ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ። አትሌት ኃይሌ ገብረስላሴ ከሪፖርተር ጋር ባደረገው ቆይታ በኢትዮጵያ የኑሮ ውድነቱ አሳሳቢ ደረጃ ላይ እንደሚገኝ ተናግሯል።
የኑሮ ውድነቱን አንስቶ ሁላችንም ተፋፍረን ነው እንጂ ኑሮን መቋቋም አቅቶናል ሲል ገልጿል።
ቀድሞ 10 ሺህ ደሞዝ ይከፈለው የነበረው የመንግስት ሰራተኛ ጥሩ የሚባል ኑሮ በኢትዮጵያ ይመራ እንደነበር የተናገረው አትሌት ኃይሌ ገብረስላሴ አሁን ግን 30 ሺህ ብር የሚከፈለው ደሞዝተኛ ህይወትን መቋቋም ተስኖታል ብሏል። ተፈራርተን እንጂ የኑሮ ውድነቱ በሁላችንም ቤት ነው የገባው ያለው ኃይሌ ለጉዳዩ ትኩረት ሊሰጥ እንደሚገባ ተናግሯል። የአትሌቱን ንግግር የሰሙ አንዳንድ ሰዎች አሁን ያለውን የሀገሪቱን ነባራዊ ሁኔታ የኢኮኖሚ ጫና በማለዘብ በዲፕሎማቲክ ቋንቋ በመጠቀም አትሌት ኃይሌ ገብረስላሴ ችግሮችን ለመግለጽ እየሞከረ ነው ሲሉ ተናግረዋል። ከተመሰረተ 15 ዓመታትን የተሻገረው ኃይሌ ሆቴሎችና ሪዞርቶች ግሩፕ 10ኛውን ሆቴል በ1.7 ቢሊዮን ብር በማስገንባት በጅማ ከተማ አስመርቋል። አትሌት ኃይሌ ገብረስላሴ ከጠቅላይ ሚኒስትሩ ጋር የቅርብ ወዳጅ እንደሆነ ሲነገር፣ በሰሜኑ ጦርነት ወቅት ደግሞ ወደ ግንባር ዘምታለሁ ብሎ ወደ ጦር ግንባር ማምራቱ ከበርካታ ወዳጆቹ ጋር እንዳቀያየመው በቁጭት እንደሚናገር የቅርብ ወዳጆቹ ይናገራሉ። አትሌት ኃይሌ ገብረስላሴ በህወሓት ሰዎች ጥርስ የተነከሰበት ሲሆን መንግስት እርቅ ፈጥሮ ከህወሓት ሰዎች ጋር ሰላማዊ ግንኙነት ቢጀምርም የህወሓት ሰዎች ግን አሁንም በእኔ ላይ ቂም እንደያዙ ናቸው ይላል። እኔ በመሀል ላይ የቀረው እነሱ ግን ታረቁ የሚል ስሜት ውስጥ እንደገባ የቅርብ ወዳጆቹ ይናገራሉ። አሁንም ቢሆን ያለውን ኢንቨስትመንት ተከትሎ በቀጥታ መንግስትን ለመተቸት የማይደፍረው አትሌቱም በደምሳሳው ግን ያለውን ችግር ጠቀስ አድርጎ ለማለፍ እንደፈለገ ብዙዎች ይስማሙበታል። ይህን የኃይሌ ገብረስላሴን ንግግር የሰሙ በርካታ ሰዎች አስተያየታቸውን የሰጡ ሲሆን እውቁ ፖለቲከኛ ጀዋር መሐመድን በይፋ የፌስቡክ ገጹ ከሪፖርተር ጋር ያደረገውን ቆይታ አጋርቶ ኃይሌ ሆይ ሀፍረተ ቢሶቹ የብልጽግና ደሴት ነዋሪዎች እንዳይሰሙ ከሚል ጽሑፍ ጋር ከሪፖርተር ጋር ያደረገውን ቆይታ በይፋ የፌስቡክ ገጹ አጋርቷል። አሁን ላይ ወደ ቀደመ መኖሪያቸው የመመለስ ተስፋ እንደሌላቸው በተለያዩ ክልሎች የሚገኙ ተፈናቃዮች ተናገሩ። ባለፉት 5 ዓመታት በኢትዮጵያ በተፈጠሩ ግጭቶችና ጦርነቶች ምክንያት ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን ጦርነቱ መቆሙ እንዲሁም በተለያዩ አካባቢዎች የሚከሰቱ ግጭቶች እየረገቡ መምጣታቸው ቢነገርም ተፈናቃዮቹ ግን ወደ ቀደመ ስፍራቸው አለመመለሳቸው ተገልጿል። በተጨማሪም ተፈናቃዮቹ በሚገኙባቸው መጠለያ ካምፖች በቂ ድጋፍ አለማግኘት፣ ለበሽታ ተጋላጭ፣ በአንዳንድ አካባቢዎች ደግሞ በተፈጠሩ አለመረጋጋቶች ስጋት ውስጥ መግባታቸውም ሲነገር ቆይቷል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ከመኖሪያ ቀያቸው የተፈናቀሉና በአባይ አዲ የመጠለያ ጣቢያ የሚገኙ ተፈናቃዮች ቀድሞ የሚደረግላቸው ድጋፍ አጥጋቢ እንዳልነበር የገለጹ ሲሆን ለበዓልም ቢሆን ምንም አይነት ድጋፍ አለመደረጉን ገልጿል። ግብረ ሰናይ ድርጅቶች በተቻላቸው መጠን ድጋፍ ያደርጉልናል ያሉት ተፈናቃዮችም የክልሉ ፖለቲከኞች ግን ከኛ ይልቅ የስልጣን ሽኩቻ ላይ በመጠመዳቸው ረስተውናል፣ በዚህም ተስፋ ቆርጠናል ሲሉ ተናግረዋል። በምዕራብ ጎንደር ዞን ቋራ ወረዳ የሚገኙ ተፈናቃዮች ሐምሌ አካባቢ በነዋሪዎችና በታጣቂዎች መካከል መሳሪያ አስረክቡ በሚል ተፈጠረ በተባለ ግጭት ከአካባቢያቸው መፈናቀላቸውን ገልጸዋል። ነገር ግን ላለፉት 6 ወራት አንድ ጊዜ ብቻ እርዳታ እንደተደረገላቸው ገልጸው አሁን አካባቢው ላይ የመከላከያ ሰራዊት መግባቱን አንስቷል። በቅድሚያ ሰላማችንን ነው የምንፈልገው ያሉት እነኚህ ተፈናቃዮች ህብረተሰቡ የከፋ ችግር ውስጥ እንደሚገኝም ጠቁመዋል። ከወለጋና ምስራቅ ሸዋ አካባቢ ተፈናቅለው ደብረ ብርሃን በ3 የመጠለያ ጣቢያዎች የሚገኙ ተፈናቃዮች አስተባባሪ በበኩላቸው ለተፈናቃዮች የምግብ ድጋፍ በቋሚነት አይደረግም ያሉ ሲሆን ለረጅም ጊዜ ተቋርጦ በቅርቡ ግን ድጋፍ እንደተደረገላቸው ገልጿል። አክለውም በበዓል ሰሞን ከአካባቢው ነዋሪዎችም ሆነ ከበጎ አድራጎት ድርጅቶች የተደረገ ድጋፍ አለመኖሩን ጠቁሟል። እንዲሁም በቋሚነት የነበሩ የግብረሰናይ ተቋማት ጊዜያቸውን እያጠናቀቁ በመውጣት ላይ በመሆናቸው ለከፋ ችግሮች ተጋልጠናል ሲሉ ለአሃዱ ተናግረዋል። የየአካባቢዎቹ ተፈናቃዮች የየዕለት ድራሽ ሰብአዊ ድጋፍ እንዲቀርብላቸው እንዲሁም ችግሮቻቸው በዘላቂነት ተፈተው ወደ ቀደመ መኖሪያ ቀያቸው እንዲመለሱ ጠይቀዋል። ዓለም አቀፉ የፍልሰት ድርጅት በግንቦት ወር 2024 ባወጣው ሪፖርት በኢትዮጵያ ከ3.3 ሚሊዮን በላይ የሀገር ውስጥ ተፈናቃዮች እንደሚገኙ የገለጸ ሲሆን ከእነዚህም ውስጥ 2.2 ሚሊዮን የሚሆኑት በግጭትና ጦርነት፣ 500 ሺህ የሚሆኑት በድርቅ፣ ቀሪዎቹ ደግሞ በሌሎች ምክንያቶች በተለይም ከአየር ንብረት ለውጥና በልማት ስራዎች የተፈናቀሉ መሆናቸውን ማስታወቁ ይታወቃል። 23 ከመቶ የሚሆኑት ከ2 እስከ 4 ዓመትና 11 ከመቶ የሚሆኑት ከ5 ዓመት በላይ የተራዘመ የመፈናቀል ሁኔታ ውስጥ እንደሚገኙ በሪፖርቱ አመላክቷል።
ጊዜያዊ አስተዳደሩ እንዲዳከም በማድረግ ትግራይን መንግስት አልባ ማድረግ ጥፋት ነው ሲሉ ሌተናል ጀነራል ታደሰ ወረደ አስጠነቀቁም። የጊዜያዊ አስተዳደሩ ማጠናከር ለድርድር የሚቀርብ አይደለምም ብሏል። ህወሓት የፕሪቶሪያ የሰላም ስምምነትን የፈረመና 50 ዓመታት ዕድሜ ያለው የፖለቲካ ፓርቲ በመሆኑም ቀጣይነት እንዲኖረውና እንዲጠናከር ማድረግ አስፈላጊ ነው ሲሉም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ጀኔራል ታደሰ ወረደ ገልጿል። ጀነራሉ በክልሉ ወቅታዊ ጉዳዮች ዙሪያ በተለይም ጊዜያዊ አስተዳደሩ ባለፉት ቀናት ከክልሉ ከፍተኛ ባለስልጣናት፣ ከዞንና ወረዳ አመራሮች እንዲሁም ከትግራይ የጸጥታ ኃይሎች ከፍተኛ አዛዦች ጋር ስላካሄደው ውይይት አስመልክቶ ለጋዜጠኞች መግለጫ ሰጥቷል። ምክትል ፕሬዝዳንቱ በመግለጫቸው በህወሓት አመራር መካከል የተፈጠረውን አለመግባባት ለመፍታት ያለው አማራጭ ውጥረቱን በማቆም ፖለቲካዊ መፍትሄ መፈለግ ብቻ መሆኑን ጠቁሟል። በህወሓት ከፍተኛ አመራሮች መካከል ያለው ውጥረት በፖለቲካዊ መንገድ ብቻ ሊፈታ እንደሚገባ ያሳሰቡት ሌተናል ጀነራል ታደሰ ወረደም በህወሓት ከፍተኛ አመራሮች መካከል የተፈጠረው ውጥረት እንዲቆም ከተፈለገ ግን ሁሉም ህብረተሰብ ጫና ማድረግ አለበት ሲሉም አስታውቋል። በህወሓት አመራር መካከል ያለው ልዩነት የቅርብ ጊዜ ብቻ ሳይሆን ለብዙ ዓመታት እየተጠራቀመ የመጣ ነው ሲሉ የጠቆሙት ሌተናል ጀነራል ታደሰ ወረደም በፓርቲ ውስጥ ያሉ ችግሮች በጊዜው የተፈቱ ባለመምጣታቸው በመቆየታቸው ነው እዚህ የደረስነው ሲሉ ተናግረዋል። በአመራሩ መካከል የተፈጠረውን ችግር ለመፍታት ከተለያዩ አካላት ጋር ውይይት ተደርጓል ሲሉ የተናገሩት ጀነራሉም በዋነኛነት በትግራይ ከፍተኛ የጸጥታ አመራር አካላት ጥረት መደረጉን አስታውቋል። ችግሩ በትግራይ ተወላጆች መካከል ነውና በትግራይ ተወላጆች ሊፈታ ይገባል የሚል አቋም መያዙን የጠቆሙት ሌተናል ጀነራሉም በማናቸውም የክልሉ ኃይሎች ልዩነት ሊፈጠርባቸው የማይገቡ የክልሉን ህዝብ ጥቅም የሚያስከብሩ ጥረቶች መደረጋቸውን አመላክቷል። ይሁንና ጥረቱ እስካሁን ድረስ እንዳልተሳካም ገልጿል። ጥረቶቹ የከሸፉበት ምክንያት ለልዩነቶች ፖለቲካዊ መፍትሄ ከማፈላለግ ይልቅ አንዱ አንዱን በማጥፋት መፍትሄ ያመጣሉ የሚል አመለካከት በመኖሩ እንደሆነ ገልጿል። ጉዳዩን አስመልክቶ ከጸጥታ አካላት ጋር በጥልቀት ውይይት ተደርጎበታል ሲሉ የገለጹት ጀነራሉ ችግሩ ፖለቲካዊ እስከሆነ ድረስ መፍትሄውን ፖለቲካዊ ሊሆን ይገባል፣ የኃይል መፍትሄ አይፈታውም ሲሉ አብራርቷል። የልዩነቱ ዋና መንስኤ በከፍተኛ አመራሩ ላይ ያለው ልዩነት ነው። ለዚህ መፍትሄ የሚገኘው በከፍተኛ አመራሩ ነው ሲሉም ገልጿል። ችግሮችን በኃይል ለመፍታት የሚደረገው ጥረት ግን ተቀባይነት የለውም ሲሉ አክለው ገልጿል። አሁንም ደግመን ማሳሰብ የምንፈልገው ልዩነቶች ወደ ኃይል እርምጃ ላይ መሰረት ያደረጉ እንዳይሆኑ ነው። የትግራይ የጸጥታ ኃይሎች የከፈሉት መስዋዕትነት ግምት ውስጥ በማስገባት የትግራይን ብሔራዊ ጥቅምና አንድነት ማዕከል ባደረገ መልኩ ለመስራት ከስምምነት መድረሳቸውንም ተናግረዋል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ ያሉ ሁለቱም ቡድኖች በክልሉ የሚታየውን ፖለቲካ ሁኔታ ወደ ቀውስ የሚከትና በህዝቡ ዘንድ መከፋፈልን የሚፈጥሩ ናቸው በሚል በተደጋጋሚ ስጋቶች ሲገለጹ መቆየታቸው ይታወቃል። የትግራይ የጸጥታ ኃይሎች በጉዳዩ ዙሪያ በመወያየት በተደጋጋሚ ሁለቱም ቡድኖች ክልሉን ወደ ባሰ ደረጃ ወደሚወስድ እንቅስቃሴ ከማድረግ እንዲቆጠቡ ማሳሰባቸውን የተመለከቱ ዘገባዎች መውጣታቸው ይታወሳል። እየተካረረ የመጣውን የትግራይ ፖለቲካ ውዝግብ የህዝቡን ሰላምና ደህንነት አደጋ ላይ እንዳይጥል በሚል በክልሉ ድጋፍ የሚሆን የተቃውሞ ሰልፎች መከልከላቸውን የጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ ባሳለፍነው ዓመት 2016 መገባደጃ ላይ ማስጠንቀቃቸውም ይታወሳል። መንግስት 80 ሺህ ነዋሪዎችን ርዕደ መሬት ከተከሰተባቸው አካባቢዎች እያራቀ መሆኑን አስታወቀም። በኢትዮጵያ በተደጋጋሚ ርዕደ መሬት በተከሰተበት ማዕከል አዋሳኝ ከሚገኙ አፋር፣ ኦሮሚያና አማራ ክልል አካባቢዎች 80 ሺህ ነዋሪዎችን ማራቁን መንግስት አስታውቋል። በርዕደ መሬት መለኪያ እስከ 5.8 ሬክተር ስኬል የተመዘገበ መሬት መንቀጥቀጥ አርብ ታህሳስ 25 ቀን ሌሊት መከሰቱን የኢትዮጵያ አሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። መስሪያ ቤቱ ባወጣው መረጃ ቦታው ኦሮሚያ ክልል አምቦሳ ከተማ 56 ኪሎ ሜትርና ከአዳማ ከተማ 146 ኪሎ ሜትር ርቀት ላይ እንደሚገኝ የዕለት ሁኔታ በሚያወጣው መረጃ አጋርቷል። ርዕደ መሬቱ በመጠንና በድግምግሞሽ እየጨመረ መምጣቱን የጠቆመው የኮሚኒኬሽን መስሪያ ቤቱ መግለጫ ቅዳሜ ዕለት የተመዘገበው 5 ነጥብ ሬክተር ስኬል መጠን ከእስካሁኖቹ የጨመረ መሆኑን ያሳያል። የተከሰተው የመሬት መንቀጥቀጥ ንዝረቱ ከዚህ ቀደሞቹ ጠንከር ብሎ አዲስ አበባ፣ አዳማ፣ መተሃራና ሌሎች ከተሞች መስማታቸውን ነዋሪዎች ገልጿል። ንዝረቱ የተሰማበት መጠን እንደየአካባቢዎች የተለያየ መሆኑን ከነዋሪዎቹ ያገኘነው መረጃ ያመለክታል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ህዋ ሳይንስ አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ርዕደ መሬቱ አፋር ውስጥ በምስራቅ ሸዋ ፈንታሌ አካባቢ ዶፈን በተባለ ተራራ መሃል ላይ መከሰቱን ለአሜሪካ ድምፅ ተናግረዋል። አክለውም ርዕደ መሬቱ የተከሰተው እዛው ሰሞኑን ሲከሰትበት በነበረው አፋር ክልል ውስጥ አዋሽ ፈንታሌና ዶፈን ተራራ መሃል ነው። ሌሎቹ አካባቢዎች የተሰማው የርዕደ መሬቱ ንዝረት ነው ብሏል። የኢትዮጵያ ከርሰ ምድር ጥናት ተቋም የተከሰተው መጠኑ ከፍ ያለው 5.8 የደረሰው የመሬት መንቀጥቀጥ 10 ኪሎ ሜትር እንደሚሸፍን ጠቁሟል።
በነዳጅ አቅርቦት እጥረት ዛሬም አዲስ አበባ ከተማ እየታመሰች ነው ያለችው። በነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉና ከምርት መሰወር ጋር በተያያዘ በሕግ ተጠያቂ እንደሚሆኑ የነዳጅና ኢነርጂ ባለስልጣን ቢያስታውቅም ችግሩ አሁንም ተባብሶ ቀጥሏል። በአዲስ አበባና በሌሎች የሀገሪቱ ከተሞች የነዳጅ እጥረት በከፍተኛ ሁኔታ እየተከሰተ ሲሆን 1 ሊትር ነዳጅ እስከ 500 ብር እየተሸጠ ይገኛል። ነዳጅ ጭነው ያለ አግባብ በየቦታው ቆሙ የሚገኙ የነዳጅ ጭነት ተሽከርካሪዎች የአፋር ክልል ንግድ ቢሮ ባለስልጣን መስሪያ ቤት በጠየቀው ትብብር መሰረት ከክልሉ የጸጥታ አካል ጋር በመሆን በሰጠው ምላሽ ከተደበቁበት እንዲወጡ በማድረግ ላይ ይገኛል። በዚህም አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙ ቦቴዎች የጸጥታ አካላት ባደረጉት አሰሳ ተደብቀው በቆሙበት ተይዘዋል ብሏል።
ትቀልዳላችሁ አይደለ? ሰርዶ አድማስ አካባቢ ነው እንደዚሁ ተደብቆ ያሉ ሰዎቹ። ከዛ በፊት የነበሩ ብዙ መኪኖችን አሁን ልከናል።
በአሁኑ ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ በመስጠት ወደ የመዳረሻቸው እንዲንቀሳቀሱ ተደርጓልም ነው ያለው ባለስልጣኑም። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ይዘው ነዳጁን ይዘው የተሸሸጉት እነዚህ ተሽከርካሪዎች ያለ አግባብ የሚያገኙትን ትርፍ ከማሰብ ውጭ የጫኑት ነዳጅ በባህሪው በትነት የሚባክን፣ አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም። በአንጻሩ ከዚህ ባለፈ በክልል ከተሞች የነዳጅ ማደያዎችን በማድረቅ እጥረት በመፍጠር ህብረተሰቡን የማጉላላት ስራ መስራታቸውን ማመን አይፈልጉም ሲሉም ገልጿል። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህ ተግባር የፈጸሙት ላይ መንግስት ለህብረተሰቡ ተጠቃሚነት ሲል በድጎማ የከፈለበትን የነዳጅ ወጪ እንዲሸፍኑ እንደሚደረግና ከምርት መሰወር ጋር በተያያዘ ደግሞ በህግ ተጠያቂ ይደረጋሉ ብሏል። በነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ የተበራከቱ መምጣታቸውን የገለጸው ባለስልጣኑም በግብይት የሚሳተፉ አካላት ጤናማ የንግድ ስርዓትን ተከትሎ ትርፍ ከማግኘት ይልቅ ለህብረተሰቡ ጥቅም ሲባል ድጎማ ተደርጎበት የሚቀርበውን ነዳጅ በኮንትሮባንድ ለጥቁር ገበያ አሳልፈው መስጠት ላይ የተሳተፉ መሆኑን ገልጿል። በመሆኑ በየክልሉ ከሚፈጠረው እጥረት ባሻገር በዚህ መልኩ ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተጠቃሚውን ህብረተሰብ የማጉላላት ተግባር ይፈጽማሉ ሲልም ወቅሷቸዋል። ፖለቲከኛው ቡልቻ ሚደቅሳ ከዚህ ዓለም በሞት ተለዩ። በ1922 የተወለዱት አቶ ቡልቻ ሚደቅሳ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ መስራች ናቸው። በአንድ ወቅት ባደረጉት ቃለ መጠይቅ የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ዋና ዓላማው ኦሮሞ እንደ ሕዝብ ያጣቸውን ሊያገኛቸው ይገባል ብሎ የምናስባቸውን መብቶች ለማስገኘት የተመሰረተ ፓርቲ ነው። በወቅቱ አብዛኛው ኦሮሞ በሩን ዘግቶ ነበር የሚቀመጠው። ለዚህም እኛ ኦሮሞ አለ ለማለት ነው ብለው ነበር። ኦሮሚያ ክልል ምዕራብ ወለጋ ዞን ቦጂ ድረመጂ ወረዳ የተወለዱት አቶ ቡልቻ የቤተሰባቸው አራተኛና ብቸኛ ወንድ ናቸው። አቶ ቡልቻ የመጀመሪያ ደረጃ ትምህርታቸውን በጊምቢ፣ ሁለተኛ ደረጃ ትምህርታቸውን ደግሞ በኩየራ አድቬንቲስት ተከታትለዋል። የመጀመሪያ ዲግሪያቸውን ከያኔው ቀዳማዊ አፄ ኃይለሥላሴ ዩኒቨርሲቲ በኢኮኖሚክስ አግኝተዋል። አቶ ቡልቻ ደመቅሳ የመንግስት ስራን የጀመሩት በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስተር ምክትል ሚኒስተር በመሆን ነበር። አሜሪካ ሀገር በሚገኝ ሴርኩዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመታት ያህል ምክትል ሚኒስተር ሆነው ካገለገሉ በኋላ በ1966 አብዮቱ ሲፈነዳ ተመልሰው ወደ ውጭ ሀገር ሄደዋል። በተባበሩት መንግስታት ድርጅት ውስጥ የሰሩት አቶ ቡልቻ ኢህአዴግ ስልጣን ከያዘ በኋላ የፓርላማ አባልም ነበሩ። በአንድ ወቅት ከቢቢሲ ጋር ባደረጉት ቆይታ የኢትዮጵያን ፓርላማ ለማየት ነው እንጂ የእውነት ነው ብዬ አይደለም የገባሁት ብሏል።
2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። ጠቅላይ ሚኒስትሩ መንግስቱ ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው።
አቶ ቡልቻ ከፖለቲካ ተሳትፏቸው በተጨማሪ ከቀዳሚ የግል ባንኮች አንዱ የሆነው አዋሽ ባንክን አቋቁሟል። አቶ ቡልቻ የባንኩ ዓላማ ለኦሮሞ አርሶ አደሮች ብድር ማመቻቸት እንደሆነ ተናግረው ነበር። ጠቅላይ ሚኒስትር አብይ አቶ ቡልቻን ማረፍ አስመልክቶ ባስተላለፉት መልእክት አቶ ቡልቻ በሚችሉት ሁሉ ሀገራቸውን፣ አፍሪካን ያገለግሉ፣ በአቋማቸው ጽኑም፣ ሕዝባቸውን ለማቀራረብ የተጉ፣ እውነት ነው ብሎ ያመኑትን የትምና መቼም የሚናገሩ ሰው ነበሩ ብሏል። እውቅና ለማግኘት ሲባል ወደ ሲኦል አናምራም ሲሉ የሶማሌላንድ የውጭ ጉዳይ ሚኒስተር መናገራቸው ተገለጸ።
የሶማሌላንድ የውጭ ጉዳይ ሚኒስትሩ አብድራህማን ዳሂር አደን ሀገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ ሀገራቸውን የሚጎዳ መሆን የለበትም ሲሉ ገልጿል። እውቅና ለማግኘት ሲባል ወደ ሲኦልም አናመራም ሲሉ ተናግሯል። ሚኒስትሩ ይህንን የተናገሩት ከፓርላማ የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ትናንት ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት መሆኑ ከቢቢሲ ያገኘነው መረጃ ያሳያል። የመግባቢያ ስምምነቱን የፈረሙት የቀድሞ የሶማሌላንድ ፕሬዚዳንት ሙሴ ቤሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርሳቸው የሚጣረሱ ናቸው ሲሉ ሚኒስትሩ አብድራህማን ዳሂር አደን አስረድቷል። እነሱ የባህር ጠረፍ ስናገኝ ነው ስለ እውቅና የምናስበው ነው የሚሉት። ለሶማሌላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስትሩ መናገራቸውን መረጃ ያመላክታል። ለእውቅና ስንል ሁሉንም ነገር እናደርጋለን። ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ህዝባችንን አናጠፋም። እውቅናው የሶማሌላንድን ጥቅምና የዚያችን ሀገር ጥቅም ባስጠበቀ መልኩ ብቻ ሊሆን ይገባል ሲሉ አጽንኦት ሰጥተው ተናግረዋል። አክለውም እውቅና ሰጥተናቸዋል ለማለት ሀገራችንን ለሌላ ሀገር መሸጥ እንዲሁም ሀብታችንንና ሕይወታችንን ሌሎች እንዲቆጣጠሩት ማድረግ ትርጉም የለውም ሲሉ ሚኒስትሩ ተናግረዋል። ሶማሌላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ቤሂ ተቀናቃኝ የሆኑት የተቃዋሚ ፓርቲ ዋዳኒ መሪ አብድራህማን ሞሐመድ አብደላሂ ማሸነፋቸው የሚታወስ ነው። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።